ጨልሞኝ ሌቱንም ጨልሞኝ የወደቀችበትን ስላላየሁት በዚህ ነው ልጆቼ ያስቸገርኳችሁ። እባካችሁ ለሀገሯ አፈር አብቁልኝ። እንዴት እንዴት ብዬ በጅዳ ሞታለች አሉኝ። ወየት ላይ ቅበሯት ብዬ ላለሁኝ ታማለች አላለችኝ፣ ሞታለች አለችኝ። በዚህ ላይ ደግሞ ያወከልኩት ሰውዬ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Like፣ share ማድረጋችሁን አትርሱ። ወጥቶ ከመቅረት እህቶች አላህ ይጠብቃችሁ። ዛሬ ትንሽ የሚያሳዝን ነገር ነው የመጣልኝ የደረሰኝ መረጃ። አላህ ከእንደዚህ አይነት ነገር ይጠብቀን ይጠብቃችሁ። ይቺ በምስሉ ላይ የምታዩዋት እህታችን ሀዋ ጀማል ትባላለች። አገሯ ደቡብ ወሎ ከላላ ወረዳ ቀበሌ ልዩ ቦታው ጅጅባ ቀበሌ 017 ነው። እህታችን እንደ ማንኛቸውም ሰው ሰርታ ለመቀየር ቤተሰቦቿን ለመቀየር ወደ አረብ ሀገር መታ ትኖራለች፣ እንደኛው ማለት ነው። እና በጠለብ ነበር የመጣችው። እንግዲህ ከእንዲህ አይነት አሰቃቂ ነገር ይሰውራችሁ። ወላሂ በጣም ከባድ ነው ስሜቱ። እንደ ማንኛቸውም ሰው እየሰራች እያለ እንግዲህ የተፈጠረው ነገር አይታወቅም። በአሰሪዎቿ ተገላ ነው የተገኘችው ነው የሚሉት መረጃው የደረሰኝ እንደዛ ነው። እና ትባካችሁ ቢያንስ ሬሳዋን አይቼ ልሙት፣ ለሀገሩ አፈር አብቁልኝ ትላለች። እባካችሁን እህት ወንድሞቼ ይህንን መልእክት ሰምታችሁ አትለፉ። እስኪ በተወሰነ መልኩ የእናትየዋን record ላሰማችሁና ያው እናንተም ነገ በእኔ ብላችሁ በቤተሰብ ይሄ ነገር ቢመጣ ብላችሁ ከሀሳብ አስገብታችሁ እኒህን ቤተሰቦች ተስፋ እንሆናቸው። እኛ ከተሳሰብን ይሄ ነገር ቀላል ነው። የእኒህን እናት እንባ እንብስላቸው። መቼም ልጅ ሲሞት ቀብሩ እናት ሆድ ውስጥ ነው። ምንም ቢሆን ምንም የትም ሀገር ቢሞቱ የትም ሀገር እናት ውስጥ እናት ልብ ውስጥ ነው ቀብራቸው። የልጆች መሞት ከባድ ነው፣ ከባድ ነው። እናት ሲሆን ነው የልጅን ህመም የምናውቀው። እና እስኪ የእናትየዋን record ላሰማችሁ በተወሰነ መልኩ።
የኢትዮጵያ ልጆች፣ እኔ ሀዋ ጀማል እናት ነኝ። ያው 4 አመት ሙሉ ልጄን ስልክና ብር ሰለጭ እንትን ብላ ቀምታ ስታጨናንቅ ኑራ ደህና ናት እያለች ያልታመመችውን ልጅ ታማለች ያላለች ሙታለች ብላ ስላስረዳችኝ አሁን ደግሞ የአምባሲ ቁጥር ሰጠኝ ተብሎ ይኸው ደርሼባታለሁ እያለ ነው ያወከልኩት ሰው። ይኸው ብርም አላቃትም በገባይ በ3 ቀኗ ነው የሞተችው ብላ አለች እየተባለ ህገወጥ አድርጋ ይዛታለች ተብሎ ነው የተረዳሁት። አሁን ሀገሯ መግቢያ ብር አላገኘችም ተብሎ ሲባል ጉርብድ ይሉልኝ። ይህን ያህል ዓመት የናፈኳትን ልጅና ትንፋሿንና መልኳን ያላየኋትን ልጅ በኢትዮጵያ በአረብ ሀገር አላስቀብርም፣ የምመስለውን በኢትዮጵያ በሀገሯ አፈር ይብላት ብዬ ነው ያመለከትኩት ልጆቼ። እና ዘኑልኝ። ይህ ነገር ይኸው ታማለች ያላለችኝ ሙታለች ነው ያለችኝ። ስትገዛ ኑራ ብርም የላት አላቃትም ገብታብኝ ነው ያለችው። እንዴት እንዴት ላርገው ብዬ ነው ልጄን ጉብድ ይሉልኝ ብዬ ያልኩት። እውነትም ይሁን ምንም ይሁን እንግዲህ እሱ ያው ሙታለች ብሎ ሰውየውም ስላለኝ እኔ ያው በሙታለች ነው እንግዲህ ለሀገሯ አፈር አብቁልኝ እያልኩኝ ጨለማ ቀኑም ጨልሞኝ ሌቱንም ጨልሞኝ የወደቀችበትን ስላላየሁት በዚህ ነው ልጆቼ ያስቸገርኳችሁ። እባካችሁ ለሀገሯ አፈር አብቁልኝ። እንዴት እንዴት ብዬ በጅዳ ሞታለች አሉኝ። ወየት ላይ ቅበሯት ብዬ ላለሁኝ ታማለች አላለችኝ ሞታለች አለችኝ። በዚህ ላይ ደግሞ ያወከልኩት ሰውዬ መጫኛ የላትም አዎ ሞታለች ብሎ ነው ያስረዳኝ። እና ዘኑልኝ፣ ብር አውጡላት። ሀዋ ጀማል ትባላለች፣ ማሪፍ አበበ ትባላለች እናቷ። እስቲ ዘኑልኝና ላሳርጌ እይታርጌ ሀገሯ አፈር ከቤቷ ሺ ከቤቴ ሽኝት ላርጋት ብዬ ነው ልጆቼ ያስቸገርኳችሁ። የቆመ ሰው።
ነው። የቆመ ሰው ሰርቶ ያገኛል። ወደቀችብኝ እንዲሁ 4 አመት ሙሉ ለሰው አገልግላ ለነጣ አገልግላ እንዲሁ አትቅርብኝ ብዬ ነው አስቸገርኳችሁ።
እንግዲህ እውነት በጣም ነው የሚያሳዝነው። 4 አመት ሙሉ የሰራችውን ገንዘቧ ሳይታወቅ፣ ምን እንዴት ተፈጠረ ሳይታወቅ ሞታለች ተብላ ነው እናት የተረዳችው። እውነት ያማል። እውነት ከባድ ነው። እንዳለችውም የቆመ ሰው ከበርቴ ነው፣ ማግኘት መቀየር ይችላል። እንደዚህ በአጭር የቀረችው እህታችን ደግሞ በጣም ነው የምታሳዝነው። የምታዩት አንድ ፍሬ ልጅ ናት። እባካችሁን የተጠየቁት 20,000 ሪያል ነው። እኛ ይችን 20,000 ካሰብንባት በጣም ቀላል ናት። ደግበኔ ብለን 10 5 ሳትንቁ በዚህ account በማስገባት ደግነታችሁን አሳውቁን እላለሁኝ። በተረፈ እህቶቼ አርቆ አሳቢ በቅርብ አዳሪ ይባላል ከነተረቱ። እኛ ብዙ አርቀን ነው የምናስበው። አንድ ነገር ማሰብ ያለብን ከማንም ከምንም በላይ የእኛ ደህንነት አስፈላጊ ነው። ራሳችሁን በመጠበቅ ተንቀሳቀሱ። 4 አመት ሙሉ ሰርታ ወይ ለእናቷ እሳቱና የሞተችው በቃ እሳት እሳት፣ ወይ ለእናቷ አፈር ሬሳው አልገባላት፣ ወይ ዛቱ አልገባላት፣ ወይ ገንዘቡ አልገባ። በቃ እኔ እንጃ አስባችሁታል። በጣም ከባድ ነው። ለእናቷ የዘመን እሳት። ሞት እኮ በአገር ጌጥ ነው። መሞት እኮ መራብ መሞት በአገር ጌጥ ነው። ይቺ ልጅ እንግዲህ ምን እንዲያጋጠማት የምናውቀው ነገር የለም። በጣም ስሜቱ በጣም ከባድ ነው። እናት ስትሆኑ በተለይ የልጅን ስሜት ትረዱታላችሁ። እህቶቼ አላህ ከእንደዚህ አይነት ነገር ይጠብቀን። ወጥቶ ከመቅረት አላህ ይሰውረን። አገራችን ሰላም አድርጎ በሀገራችን የማያልቀውን እንጀራ ይወፍቀን። ብዙ እህቶቻችን ወላሂ እኔ ጊዜ እያጣሁኝ እንጂ ብዙ እህቶች የጠፉ እህቶች ነው በየጊዜው የሚመጣልኝ እባክሽ share አድርጊልኝ የሚባለው የጠፉ እህቶቻችንን ነው። እንግዲህ የሚጠፉት በግ አደሉ ከብት አደሉ ምን ሰው ነው የጠፋው። እነዚህ ሰዎች ያለ ምክንያት አይጠፉም። የየሁሉም እጣ ፈንታ ይሄ ስለሆነ ነው። እና ባካችሁ ይችን እናት እንባዋን እናብስላት። በምትችሉት 5 10 ሳትሉ ሳትንቁ እርዱን። Group ደግሞ አለ ብለዋል። እስኪ link ኡን አስልኬ መጀመሪያ comment ላይ አስቀምጣለሁኝ። እንግዲህ እኛ ኢትዮጵያውያን ከተሳሰብን በጣም ቀላል ናት ይቺ ብር ለእናቷ እናቷን ለማስደሰት እንጂ እሷ ማየትም ብትሆን የትም አርፋለች ሄዳለች ላትመለስ። ግን ይቺ እናት ዘመኗን በሙሉ መንገድ መንገድ እያየች ከአረብ ሀገር ሰው በመጣ ቁጥር የኔ ልጅስ እያለች እያንቃቃች እድሜ ልክ እንዳትኖር አይኗ እያየ ትቀበርላት እንጂ ልጅቷን ማጣ ፈንታ ባጭሩ ይሄ ሆኗል። አላህ ይሰብልን። እውነት ከባድ ነው። ያልፍልናል ብለን እኛ ተሰደን መተን ሬሳችን እንኳ እዋለበት አይታወቅም። እንግዲህ እች ልጅ ፍሪጅ ውስጥ ናት። 3 ወሯ ነው 4 ወሯ ነው ብለዋል። ፍሪጅ ውስጥ ናት። ሰውን ፍሪጅ በጥስጥስ አድርጎ በልቷታል። እናትም ተስፋ ስላላት እባካችሁ አይኗን አይቼ ልሸኛት ከቤቴ እያለች ነው። የእናቷን እንባ ማበስ ባንችልም ተስፋ እናስቆርጣት እላለሁኝ። በተረፈ እውነት እኔ በጣም አሞኛል። ያው ብዙ ጊዜ እንደነገርኳችሁ busy ነኝ በስራም በልጅም ስራ busy ስለሆንኩኝ ብዙም እንደዚህ ሚዲያ አልጠቀምም። እንደ በፊቱ ሚዲያዎችን አልከታተልም። ማን ይኑር ማን ይሙት እውነት እላችኋለሁኝ አለማካበድ አልመለከትም። ከተለቀቀ ልጅቱ ሰንብታ ሊሆን ይችላል። እኔ ግን ያየኋት የተላከልኝ ዛሬ ነው። አላህ ይጠብቃችሁ ይጠብቀን። ወላሂ በጣም ያሳዝናል። ሬሳዋን እናስገባላት ለእናትየቱ ቢያንስ የእሷ ህይወት ይቀጠላል ሳይሆን እናት አይታ ስትቀብር የተወሰነ ተስፋ ትቆርጣለች። ይህን ይመስላል። መልእክቴን ሰምታችሁ ዝም አትበሉ። የባንክ account እንደምታዩት በዚህ ጋር አስቀምጫለሁ። Group አለ። ከ group ኡ ተቀላቀሉ። ሰላማችሁ ይብዛ። ሀገራችን ሰላም ያደርግልን። መልእክቴን ሰምቶ ማንም ሰው share ከማድረግ እንዳይቆጠብ። ይሄ ነግበኔ ነው። እኔ የሚወጣሁት ልሰራ ነው። አንቺ የሚወጣሽው ለስራ ነው። ማንኛውም ሰው ሰርቶ ለመለወጥ ነው የመጣው። ይቺ እህታችን እንግዲህ በአሰቃቂ ሁኔታ ተገላ ነው። ቢያንስ በቃ እናቷን ተስፋ እናስቆርጥላለሁኝ። ሰላም ሁኑልኝ።